ቀጥለናል ተመልካቾቻችን፣ ከትምህርት ጉዳዮቻችን አልወጣንም። ወላጆች ከትምህርት ገበታ ውጭ የሆኑ ልጆቻቸውን ወደ ትምህርት ቤት በመላክ ኃላፊነታቸውን እንዲወጡ የደብረ ማርቆስ ከተማ አስተዳደር ትምህርት መምሪያ ጠይቋል። መምሪያው ተማሪዎች በትምህርታቸው ውጤታማ እንዲሆኑ እየሰራ ስለመሆኑ እንዲሁ ገልጿል። መልሰው ቸርነት ተጨማሪውን ይነግረናል።
የደብረ ማርቆስ ከተማ አስተዳደር ትምህርት መምሪያ መረጃ እንደሚያመላክተው በከተማ አስተዳደሩ ከሚገኙ 62 ትምህርት ቤቶች መካከል 43 ትምህርት ቤቶች የመማር ማስተማር ስራቸውን እያከናወኑ ይገኛሉ። ከ13,000 በላይ ተማሪዎች ደግሞ ከትምህርት ገበታቸው ውጭ ናቸው። ታዲያ እስከ የካቲት 2017 መጨረሻ ከትምህርት ገበታ ውጭ የሆኑ ተማሪዎችን ሙሉ በሙሉ ወደ ትምህርት ገበታቸው ለመመለስ በንቅናቄ እየተሰራ ነው። ለአሚኮ አስተያየታቸውን የሰጡ የትምህርት ባለድርሻ አካላትና ወላጆች ተማሪዎች ከትምህርት ገበታ ውጭ ሆነው በመቆየታቸው ለከፍተኛ የስነ ልቦና ችግር ተዳርገዋል ነው ያሉት።
ስሜ አዘዝ አዲስ እባላለሁኝ። እዚሁ ደብረ ማርቆስ ከተማ አስተዳደር ውስጥ የድል በትግል ጉድኝት ማዕከል ውስጥ ሱፐርቫይዘር ነኝ። አንድ የግልና ሁለት የመንግስት የትምህርት ተቋማት በመማር ማስተማር ስራው ላይ የተግባራቸውን እያከናወኑ ይገኛሉ። አንድ የግልና አንድ የመንግስት ትምህርት ቤት ደግሞ በወቅታዊ ችግሩ ምክንያት ወደ ትምህርት ስራው ያልገቡ ተቋማት ናቸው። እነዚህ ህጻናት ከባለፈው ዓመት ጀምሮ ከትምህርት ገበታ ውጭ በመሆናቸው ብዙ አይነት ስነ ልቦና ጉዳት ደርሶባቸዋል ብለን እናምናለን። በመሆኑም ወደ ትምህርት ተቋማቸው ተመልሰው መማር ማስተማሩ መምህራንን ለማስተማር ፈቃደኛ ናቸው። ርዕሳነ መምህራን ወደ ትምህርት ቤት ተገኝተው ተቋማትን ለመምራት ፈቃደኛ ናቸው።
መላከ መንክራት አንመው ጌቴ ከቦሌ ነው የመጣሁት። ትምህርት በመቋረጡ እኔ በጣም ከመጠን በላይ ይከነከነኛል፣ ያመኛል። ሁላችንም በቤተ ክርስቲያን ደረጃ ልንማር የቻልነ ጊዜና ሰላም በተረጋጋ ሁኔታ ነው። አሁንም ቢሆን ሰላሙ እንደቀጠለ ሆኖ ተማሪ እንዲማር እፈልጋለሁ።
በከተማዋ ሰላምና ጸጥታን ለማሻሻል በተሰራው ቅንጅታዊ ስራ አሁን ላይ የመማር ማስተማር ስራን ለማከናወን የሚያስችል ሰላም መኖሩን የተናገሩት ደግሞ የአብማ ክፍለ ከተማ ሰላምና ጸጥታ ጽሕፈት ቤት ኃላፊ ኮማንደር መላኩ ሸቴ ናቸው።
ከዚህ ቀደም ወደ 13,000 ተማሪ የተጠቀሰው ከትምህርት ውጭ ነው ያለው። ይሄ ያው የትውልድ ክፍተት እንደሚያመጣ በግልጽ ይታወቃል። ከዚህ አኳያ የጸጥታ ኃይሉ ሙሉ ድጋፉን ትምህርት የሚጀመርበት ሁኔታ፣ ምቹ ሁኔታ፣ አስቻይ ሁኔታዎች ከመፍጠር አኳያ ጥሩ ስራ እየሄደ እየተነጋገርን እየተወያየን ያለ ነው። ከህዝብ ጋርም የጸጥታ ኃይሉ ወረድ ብሎ ህዝቡን በመቀስቀስም ልጆቻቸውን ወደ ትምህርት ገበታ እንዲያመጡ መምህራንንም ከማበረታታት አንጻርና መምህራንንም ከመደገፍ አንጻር ጥሩ ስራዎች እየተሰራ ነው።
ሀሳባቸውን ለአሚኮ ያጋሩት በንጉሥ ተክለ ሃይማኖት ክፍለ ከተማ የቀበሌ 04 ዋና አስተዳዳሪ ምንያ ላምር ማህበረሰቡ ልጆቹን ወደ ትምህርት ቤት እንዲልክ ተደጋጋሚ ውይይቶች መደረጋቸውን ጠቁመዋል።
ከትምህርት አገልግሎት ውጭ የሆኑ ተማሪዎች ተበራክተዋል። ስለሆነም ወላጆች ልጆቻቸውን ወደ ትምህርት ቤት እንዲልኩ ከማድረግ አኳያ በቁርጠኝነት ለመስራት ዝግጁ ነን። ይህም ማሳያዎች ምንድን ናቸው? ከዚህ በፊት ያደረግናቸው ጥረቶች አሉ። በየጊዜው በየደረጃው ማህበረሰቡን የማወያየት፣ ወደ ትምህርት ቤት እንዲልክ የማድረግ ሁኔታዎች አሉ። እሱን አጠናክረን በመቀጠል በትኩረት እንሰራለን ብለን ነው የምናስበው።
ወላጆች ከትምህርት ገበታ ውጭ የሆኑ ልጆቻቸውን ወደ ትምህርት ቤት በመላክ የትውልድ ክፍተት እንዳይፈጠር ኃላፊነታቸውን በአግባቡ እንዲወጡም ተጠይቋል።
ወላጆች ከእንደዚህ አይነት ስነ ልቦና ጫና ውስጥ እንዲወጡ ለማድረግ ከፍተኛ የሆነ አስተዋጽኦ ስላለው ልጆችን ወደ ትምህርት ቤት በመላክ ትምህርታቸው እንዲማሩ ቢመክሩ መልካም ነው ብለን እናምናለን።
እንደ ወላጅ ልጆችን አስተምራለሁ። በመቅረታቸው በጣም ከመጠን በላይ ይከነከነኛል። ሰላሙ ከሰፈነ ሁሉም ነገር ካለ እንዲማሩ እኔም እቀሰቅሳለሁ፣ ልጆችም እንዲማር አድርጋለሁ።
የከተማ አስተዳደሩ ትምህርት መምሪያ ኃላፊ ያምራል ታደሰ ከትምህርት ገበታቸው የራቁ ተማሪዎችን ለመመለስ ከሚደረገው ጥረት ጎን ለጎን ተማሪዎችን ለክልልና አገር አቀፍ ፈተና ለማዘጋጀት ጥረቶች እየተደረጉ መሆኑን ገልጸዋል።
እነዚህ ተማሪዎች ልዩ ጥንቃቄ በተሞላበት አግባብ የተሻለ ውጤት ይዘው እንዲመጡ ለማድረግ ቅዳሜና እሁድን ተቃራኒ ፈረቃ የአዳር ትምህርትን ከሰኞ እስከ ሰኞ ድረስ ቤተ መጻሕፍት ሙሉ ጊዜ እንዲሰጥ ለማድረግ የጀማመሩ ትምህርት ቤቶች አሉ። ሙሉ አይደለም። ወደ ተግባር ስንገባ ውጤት እናመጣለን ተብሎ ይታሰባል።
በደብረ ማርቆስ ከተማ በትምህርት ዘመኑ ከ28 ሺህ በላይ ተማሪዎች ትምህርታቸውን እየተከታተሉ እንደሚገኙ የከተማ አስተዳደሩ ትምህርት መምሪያ መረጃ ያሳያል።